ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች፣ ዛሬ ደግሞ በሌላ ቪዲዮ ተመልሰን መጥተናል። ዛሬ ይዘንላችሁ የመጣነው ቪዲዮ እንዴት በቀላሉ በስልካችን thumbnail መስራት እንደምንችል አሳያችኋለሁ። Thumbnail ለመስራት የሚያስፈልገን app PixelLab ነው። PixelLab ን link ኡን description ላይ ያስቀምጥላችኋለሁ። ቻናላችንን like፣ share፣ subscribe ማድረግ እንዳይረሱ። በመጀመሪያ PixelLab application ኣችንን እንከፍታለን። እሱን ከከፈትን በኋላ እዚህ ጋር allow እንለዋለን። እሱን ከከፈትን በኋላ ከላይ ያለችውን ሶስት ነጠብጣብን በቀስት እንደማሳያችሁ እሷን እነካታለን። እሷን ከነካን በኋላ እዚህ ጋር የተለያዩ አማራጮች ይመጣልና እኛ የምንፈልገው image size የምትለዋን፣ አራት ማዕዘን ያረኩባትን image size የምትለዋን እሷን እነካታለን። እሷን ከነካን በኋላ እዚህ ጋር custom የምትለዋ አለች። እሷን ነካትና የተለያዩ ዝርዝሮች ይመጡልናል። ከነዛ ዝርዝሮች መሀል እኛ የምንፈልገው YouTube thumbnail ስለሆነ እሷን እነካታለን። እሱን ነካና okay እንለዋለን። አሁን የ thumbnail size ሆኖልናል። ከዛ በመቀጠል ከታች በቀይ እንደማሳያችሁ ብልጭ ብልጭ እንደሚለው የተለያዩ አማራጮች አሉ። አራተኛው ላይ እናደርገውና color የምትለዋን እንመርጣታለን። ከዛ እናንተ የፈለገ color መምረጥ ትችላላችሁ፣ ወይ ደግሞ ከታች gradient የምትለው ታደርጉትና እንደዚህ አይነት color ኦችን መምረጥ ትችላላችሁ። እንደዚህ አሪፍ አሪፍ mix የሆኑ color ኦችን ወይ ደግሞ ራሳችሁ mix ለመስራት ከፈለጋችሁ plus ምልክቷን ትነኳትና እዚህ ጋር ከላይ የምትመለከቷቸውን በመነካካት፣ በቀይ ያረኩባቸውን በመንካት እንደዚህ አቅጣጫ የቀያየራችሁ መጠቀም ትችላላችሁ። ወይ ደግሞ የራሳችሁን color መምረጥ ከፈለጋችሁ ከታች እዚህ ጋር ክብ ያረኩባትን እሷን በመንካት የፈለጋችሁትን color መምረጥ ትችላላችሁ። እኔ ብዙ ጊዜ ቀይ በጥቁር ስለምጠቀም ቀይን እንመርጣለን። ከዛ okay እንለዋለን። ከዛ በግራ በኩል በቀስት እንደማሳያችሁ እሷን ትነኳትና ደግሞ ቢጫውን ወደ እንቀይረዋለን። እሷን ከነካችሁ በኋላ ቅድምን በ color መምረጫዋን ትነኳትና ወደ ጥቁር ላይ ካደረጋችሁ በኋላ okay ትላላችሁ። ከዛ አሁንም ከላይ ያሉትን አማራጮች በመንካት እንደዚህ አቅጣጫውን እየቀያየራችሁ መጠቀም ትችላላችሁ እንደፈለጋችሁ። ከዛ እንደዚህ ከመረጥን በኋላ okay እንለዋለን። ከዛ right እንለዋለን። እሱን ከነካን በኋላ እዚህ ጥግ ላይ ያለችውን፣ ጥግ ላይ ካለችው አማራጭ ጥግ ላይ ያለችውን ነካትና brightness ኡን መጨመርም መቀነስም እንችላለን። የፈለጋችሁት ጋር አድርጋችሁ መጠቀም ትችላላችሁ። ከዛ በመቀጠል contrast የምትለውን ትነኩና እንደዚህ ማድረግ ትችላላችሁ እንደፈለጋችሁ። የፈለጋችሁት ቦታ አካባቢ አድርጋችሁ መጠቀም ትችላላችሁ። Right ታደርጉታላችሁ። ከዛ በመቀጠል ሶስተኛ ከ A ጎን ያለችው ሶስተኛ ላይ ያለችውን በመንካት shapes የምትለዋን ትነኳታላችሁ። ከዛ ወደ shapes ካላችሁ በኋላ እንደዚህ አራት ማዕዘኑን ከመረጣችሁ በኋላ መጀመሪያ ላይ ያለውን እንደዚህ 0 ላይ ታደርጓታላችሁ፣ ትቀንሱትና ከዛ ሁለተኛ ላይ ያለው ደግሞ stroke width የምትለዋን 10 አካባቢ ማድረግ ትችላላችሁ። ከፈለጋችሁ መጨመር ትችላላችሁ። ከዛ ወደ ታች ወረድ ትሉና color የፈለጋችሁ መምረጥ ትችላላችሁ። እኔ ቢጫ ልምረጥ። ቢጫ ከመረጣችሁ በኋላ ይሄን ሰፋ ሰፋ ታደርጉታላችሁ፣ ታስተካክሉታላችሁ ማለት ነው። እንደዚህ ካስተካከላችሁት በኋላ right ትሉታላችሁ። ከዛ በመቀጠል ወደ ጎን ትሄዱና እዚህ ጋር relative position የምትለዋለች፣ እሷን ትነኳትና መሀል ላይ እንዲሆንላችሁ ማለት ነው፣ ተስተካክሎ እንዲቀመጥ ራሱን ትነኳታላችሁ ቀስቷን። ከዛ right ትሉታላችሁ። ከዛ በመቀጠል አሁንም መሀል ላይ ያለችውን በመንካት shapes የምትለዋን ትነኳትና ራሱኑ ጠበብ ታደርጓትና እዚህ ጋር መሀል ላይ ለማስገባት ማለት ነው። Right ካላችሁ በኋላ ታስተካክሉታላችሁ size ኧን ማለት ነው፣ ከዛኛው እኩል እንዲሆን። Thickness ኡ ምናምን ከዛኛው ጋር ተመጣጣኝ ቢሆን አሪፍ ነው። እሱን ካስተካከላችሁ በኋላ color ትመርጡለታላችሁ። ቢጫ ስለተጠቀምኩ ቢጫ ተመሳሳይ እናደርገዋለን። Color ኡን ከመረጥን በኋላ ከዛ በመቀጠል right እንለዋለን። ከዛ አሁን ሁለቱ እንዳይንቀሳቀስብን ለየብቻ ማለት ነው፣ መሀል ላይ ያስገባነውና አራት ማዕዘን እንዳይንቀሳቀስብን ከላይ በቀስት ያሳያችሁን ትነኳታላችሁ። ከዛ ከታች ደግሞ ትነኳትና ሁለቱን ከላይ right ታረጓቸውና ከዛ በመቀጠል አሁን በቀስት ማሳያችሁ መሀል ላይ ያለችውን ትነኳታላችሁ። እሷን ትነኳትና እሷን ስነኳት እንደዚህ ሲመጣላችሁ okay ትሉታላችሁ። ከዛ ከላይ በመንካት ትመለሱና ይሄው እንደምትመለከቱት አሁን ሁለቱ ተያይዞልናል ማለት ነው። አንድ ላይ ሆኖልናል ማለት ነው። ከዛ relative position የምትለዋን ትነኩና መሀል ላይ እንዲሆንላችሁ ታደርጉታላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል አሁን text የፈለጋችሁት መጻፍ text የሚለውን ከነካችሁ በኋላ edit የምትለውን ትነኳትና እንደዚህ መጣላችሁ ታጠፉትና ይሄ እዚህ ጋር የፈለጋችሁትን መጻፍ ትችላላችሁ። እኛ ለእናንተ ለማሳየት በቀላሉ በስልካችን thumbnail አሰራር ብለን እንጽፍና okay ትሉታላችሁ ከጻፋችሁ በኋላ። ከዛ ከታች ወደ ጎን ትሄዱ ትፈልጉና size የምትለው ላይ ትነኳትና size ኡን ትጨምሩታላችሁ ወይ ትቀንሱታላችሁ፣ እንደፈለጋችሁ የፈለጋችሁትን መጠን ላይ ታደርጉታላችሁ። ከዛ size ኡን ከመረጣችሁ በኋላ right ትሉታላችሁ። ከዛ አሁንም እሱን የጻፋችሁትን ትነኩትና ወደ ጎን ትሄዱና እዚህ ጋር font style መምረጥ ትችላላችሁ AB የምትለዋን በመንካት። እኔ ግን ብዙ ጊዜ የምጠቀመው እዚህ ጋር bold የምትለዋን B ምልክቷ ፊደልን B ን ትነኳትና ከዛ B ን ስትነኳት አሁን bold ይላል፣ ወፈር ይላል ማለት ነው ጽሁፋችሁ። ከዛ ትንሽ I ን ስነኳት ደግሞ ትንሽ ጠመም ይላል። እንደዚህ ብትጠቀሙ አሪፍ ነው ባይ ነኝ። ከዛ right ታረጉታላችሁ። ከዛ በመቀጠል ደግሞ የተለያዩ image ኦችን ማስገባት ከፈለጋችሁ ሶስተኛ ላይ ያለውን ትነኩና import የምትለውን ትነኩና image ማስገባት ትችላላችሁ። እንደዚህ ኢሜጁ ከፈለጋችሁ crop ማድረግ ትችላላችሁ። ከዛ right ትሉትና size ኡን ትንሽ ቀነስ ታደርጉታላችሁ። ከዛ እዚህ ጋር ካስገባችሁ በኋላ አሁንም ሌላ ተጨማሪ ከፈለጋችሁ import ታደርጉና አሁንም ታስገቡና እንደዚህ ታስገቡታላችሁ ማለት ነው። ይህ ካስገባችሁ በኋላ ከዛ እንደ ቅድሙ አሁን frame ሟና ፎቶ አንድ ላይ እንዲሆኑልን ከላይ ያለችው እንደ ቅድሙ ትነኳትና ከዛ እዚህ ከታች ከነካችሁ በኋላ ከላይ ያሉት frame ሟንና right ታደርጓታላችሁ ሁለቱም ብቻ ማለት ነው። ከዛ okay ትሉታላችሁ። አሁን ከዛ ከላይ በመንካት ትመለሱና ይሄው እንደምትመለከቱ frame ሟንና ፎቶአችንን ያስገባነው አንድ ተያይዞልናል ማለት ነው አንድ ላይ። ከዛ ታስተካክሉታላችሁ። ከዛ በመቀጠል እዚህ ጋር ጽሁፋችሁን background ማስገባት ትችላላችሁ። Background የምትለው ጋር ትሄዱና ከጀርባ እንደዚህ background መጠቀም ትችላላችሁ፣ የፈለጋችሁትን color እየመረጣችሁ። ከዛ right ትሉታላችሁ ከፈለጋችሁ፣ እኔ X እለዋለሁ። ከዛ ስትሮክ የምትለውን ታደርጉና እንደዚህ ዳር ዳሩ ላይ ሌላ color double ለማድረግ ማለት ነው እንደዚህ መጠቀም ትችላላችሁ። ይኸው እንደዚህ እየጨመራችሁ መጠቀም ትችላላችሁ። ከዛ በመቀጠል እንግዲህ አሁን save ማድረግ ነው የሚቀረን። ከላይ በቀስት ያሳያችሁን ትነኳትና እሷን ከነካችሁ በኋላ save image የምትለዋን ትነኳታላችሁ። እሱን ከነካችሁ በኋላ እዚህ ጋር save to gallery የምትለዋ ላይ እሷን ትነኳታላችሁ። እንግዲህ ቤተሰቦች ቪዲዮን አሁን image ኡን ፋይላችሁ ውስጥ ታገኙታላችሁ። እንግዲህ ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበር። ቻናላችንን like፣ subscribe ሲያደርጉ የደወል ምልክቷን አይርሱ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቸር ቆዩ።